እንጂ ኦነግ ሸኔ የሚባል ለው አሸባሪ አይደለም ይሄንን ጭፍጨፋ ያካሄደው ባይ ነኝ እኔ በተጨባጭ መረጃ፣ ወሬ አይደለም። ይሄ ተጨባጭ መረጃ። ዶክተር አብይ ቤተ መንግስት እስኪገቡልህ ነው ወይ እየጠበክ ያለው? እነኚህ ሰዎች ስር ነቀል ለውጥ በአሌም በቡሌም በግድም በደስታም ፈልገንም ሳንፈልግም የኦሮሚያው ክልል ፕሬዝዳንት ከስልጣኑ ካልተነሳ፣ የኦሮሚያው የብልጽግና ቢሮ ኃላፊ ከስልጣኑ ካልተነሳ፣ የኦሮሚያው የፖሊስ ኮሚሽነር ከስልጣኑ ካልተነሳ በተአምር የአማራ ጭፍጨፋ፣ የቤንሻንጉል ጭፍጨፋ፣ የጋምቤላ ጭፍጨፋ፣ የኦሮሞ ጭፍጨፋ፣ የኦሮሞ እስራት፣ የኦሮሞ ግድያ፣ የብሔር ብሔረሰቦች ግድያ በኦሮሚያ ይቆማል ብላችሁ እንዳታስቡ። አራት ነጥብ። እየፈጸሙ ያሉት እነሱ ናቸው። እነሱ ተቀፍድደው ተጣርቶ ጉዳያቸው ሁሉ ነገር ቅልል ብሎ ስር ነቀል ለውጥ በክልሉ ከመጣ ሰላም ይመጣል። አብዲ ኢሌ ሲነሳ እኮ ኦሮሚያና ሶማሌ ክልል ሰላም ሆነዋል። ተዋደናል፣ ተፋቅረናል። ዛሬ በኦሮሚያ የሚያስተዳድረው የኦሮሚያ በሶማሌ ክልል የሚያስተዳድረው ፕሬዝደንት ሙስጠፌ ኦፒዲኦ እኮ አይደለም፣ የወያኔ ተገዢ አልነበረም። ንጹህ ነው፣ እንደኛ አእምሮ እንደታየን እንደና ንጹህ ነው። ስለዚህ ጸረ ወያኔ አመለካከት ስላለው ሁሉን ነገር አጥርቶ ስለሚሰራ ዛሬ በሶማሊያ ክልል ያሉና በኦሮሚያ ክልል ያሉ ኦሮሞዎችና ሶማሊያዎች ተፋቅረው ይኖራሉ። እንደ አብዲሌ ጊዜ አይነት መጥፎ ጊዜ አይኖርም። አንዳንድ ችግር ሊኖር ይችላል። በጠላት የተቀናጀ፣ በጠላት የተቀነባበረ፣ በጠላት የተካሄደ አንዳንድ ሽብሮች ሊኖር ይችላል። ሆኖም ግን ክልሉም ነፃ አድርጎ በቀጥቀጥ አድርጎ ስትገባም ስትወጣም ቤትም በፖሊስ አደራጅቶ ጸጥታና ሰላምን አረጋግቶ እየኖረ ነው ሙስጠፌ። እነዚህ የኦፒዲዮ የወያኔ ጡጦ ሲጠቡ ያደጉት የኦፒዲዮዎቹ እዚህኛ ኦሮሚያ ላይ ያሉት የወያኔ ልጆች አመለካከታቸው ወያኔ፣ ቺፕሳቸው ወያኔ፣ ጭንቅላታቸው ወያኔ፣ አካሄዳቸው ወያኔ፣ አደናነሳቸው ወያኔ፣ አጠጣጣቸው ወያኔ፣ አልጋ ላይ ሲተኙ ወያኔ፣ ሁሉ ነገራቸው ወያኔ። ሰው ማስገደልና መሄድ እነሱ ምንም አይደለም። ትናንትና እኮ በቄለም ወለጋ ስንት መቶ ሰው ሞቶ ዛሬ ብሉኬት ይመርቃል። እንዲህ አይነት አመራር ነው ያላቸው። እንዴት ሰው ዛሬ በምን ህሊና ነው ቆሞ ብሉኬት የሚመረቀው ዛሬ ሰው? እኔ አሁን የኦሮሚያ ፕሬዝዳንት ቢሆን ዛሬ ብሉኬት የሚመረቅበት ቤት አይደለም ፎቅ ለምን የፈለገ ለምን አልሄድም እዛ ቦታ። የዛ ንጹሐን ደም ያንገበግበኛል። የዛ የንጹሐን ደም ይፋረደኛል። ግን እንዲደረጉ ምን እንደሚሉ እንደዛ እንደሚሆኑ ስለማቅ፣ ማለት አጅሬው ስለሚያቅ፣ ትልቁ ቦይራ ስለሚያቅ ብሉኬት ቢመረቅ ለሱ ጉዳዩ አይደለም። ያውቃል ያን ጉዳይና ቀለል አድርጎ ነው የሚያየው ማለት ነው። ተግባባን። እዚህ ጋር waliigallee bakka kanatti akkatti ajjeefaman maqaa beekuuf, eenyu akka dhumuus maqaa beekuuf, waan sanis ajajee maqaa jiruuf, abbaan fedhe achi dhumuus abbaan fedhe waan ta'e ta'us inni asii riifaana muruun isaaf rakkoo miti jechuudha. በሄሊኮፕተር ሄዶ ተዝናንቶ ራሱ ሆቴል ቁጭ ብሎ ቡናውን እየጠጣ አሽቃምጦ ከዛ ሪቫን ቆጥሮ ወደ ራሱ ሆቴል ተመልሶ ውስኪውን እንደ ሽቶ ረጭቶ ቢመለስ ጉዳይ አይደለም። ምክንያቱም ያን ነገር ያዘዘው እሱ ነውና፣ እሱ ካላዘዘው ግን ይሰማዋል። አያረግም ያን ነገር። ይሄ ነው ያለው እውነት። ዶክተር አብይ ለምንድን ነው ማየት ያልቻልከው? የኔ ጥያቄ መቼ ነው ተጠያቂነት የምታመጣው? ከህዝብና ከአንድ ታማኝ አመራር የቱ ነው የሚበልጥብህ? ዶክተር አብይ የቱ ነው የሚበልጥብህ? ከለማ በላይ የምትወደው አለ ወይ ዶክተር አብይ? ለማን ያነሳበት እጅ ሌላውን ማንሳት ለምን አቃተ? ሰላም እዚህ ሀገር እንዳይመጣ የምትፈልገው አንተ ነህ ወይ? ለምን ግራ ታጋባናል? እኔ ነኝ በለንና ገላግለን ንገረን። እኔ ነኝ እሱን የምልከው በለን። አንተ ካላከው ቀፍድድና እስር ቤት አስገባው፣ ተጠያቂ አድርገው፣ ከአብዲሌ ጋር አገናኘው።
ያላከው? እስከ መቼ? ስንት ሰው እስኪሞት ነው የምትጠብቀው? ስንዴ እኮ ማንም ይዘራል። ዶክተር አብይ ለምን ትጨነቃለህ? አበባ ማንም ይተክላል እኮ ዶክተር አብይ አትጨነቅ ለዚህ። ኦሮሞ ድሮም አበባ ሲተክል ነበር፣ ስንዴም ሲተክል ነበር፣ ፓፓያም ሲተክል ነበር፣ ይተክላል አሁንም። አትጨነቅ። እሱ ቢነሳና ቢታሰር ስንዴ አይቆምም። ዶክተር አብይ እኔ ቃል ገባላለሁ፣ አይቆምም። የህልውና ጉዳይ ነው የስንዴ ጉዳይ። ግን ማን ይበላዋል? ሰው ሞቶ ዶክተር አብይ ሰው እየተጨፈጨፈ ማን ነው የሚበላው ያን ስንዴ? ኤክስፖርት ልናደርግ ነው ሰው አጨርሰን ምንድነው አላማችን? ዶክተር አብይ የኢትዮጵያን ሰው ጨርሰን ስንዴ ወደ ኢትዮጵያ ላክን የሚል ዜና ነው የምንፈልገው? ለምን ዝም ትላለህ? እያየ 78 ጊዜ እኮ ነው የሀዘን መግለጫ የወጣው ሰው እየሞተ። ለምን እስከ ስንት ነው መውጣት ያለበት የሀዘን መግለጫ? የሀዘን መግለጫ የዱካ ማሳመሪያ ይሆናል እኮ አሁን። እስከ የት ድረስ ነው ሀዘን መግለጫ የሚወጣው? መቆም አለበት። በቃ ሰው መሞት የለበትም። እንዴት አዙረው ነገሩን አንተ ላይ እያመጡ እንደሆነ አልታያለ ለኔ እየታየኝ። ዛሬ ትላንትና እኮ ሁሉም የሚኮንነው እነሱን ነበር። የዛሬ 4 ወር፣ የዛሬ 5 ወር። አሁን ግን ሁሉም የሚኮንነው አንተን ነው። በጊዜ ሂደት ሁሉም ድፍድፍ መጥቶ የሚዘፈዘፈው አንተ ላይ ነው። ለምንድን ነው ይህን እድል የምትሰጠው? ኢትዮጵያ ማህፀነ ብሩክ ነች። ብዙ ልጆች አላት። በኦሮሚያ ብዙ ልጆች እኮ አሉ። በኦሮሚያ ኦሮሚያ ማስተዳደር የሚችሉ። አርሲ ልጅ የለውም እንዴ? ወለጋ ልጆች የላቸውም? ሸዋ ሌላ ልጅ የለውም? ሐረርጌ ልጆች የላቸውም? ጅማ ልጅ የለውም? ኢሉባቡር ልጅ የለውም? ከረዩ ልጅ የለውም? ወሎ ልጅ የለውም? ኦሮሚያን ለማስተዳደር ማህፀነ ብኩን ነው እንዴ ኦሮሞ? ለምን አንዱ ትወስድም እዛ ሰላም ለማምጣት ለምን አትበትነውም ካቢኔውን? ይህን ካላደረግማ እንደዛ እንዲጎናጁ ያረከው አንተ ነህ ማለት ነው። ስለዚህ አንተ ነህ እየመራህ ያለኸው ማለት ነው ከጀርባ ሆነህ። ስለዚህ አንተ በምትመራው mission ልጁ ልትነካ አትፈልግም ማለት ነው እያሉ ያለው ይሄ ነው። ዞሮ ዞሮ እኔ የምምልህ ይሄን ነው። ስለዚህ አብዲሌ ላይ የጨከነ አንጀት አብዲሌን ወያኔ ስለሚያዘው ነው ብለህ ነው። ሽመልስን ደግሞ መጨከን ካቃተ፣ ፍቃዱ ላይ መጨከን ካቃተ ሁለቱን እያዘዝክ ያለው አንተ ነህ ማለት ነው እንጂ ሸኔ ወይ ወያኔ ቢያዛቸው ኑሮ ታነሳቸው ነበር ማለት ነው። ስለዚህ እንደዚህ እንዲያደርጉ ሰው እንዲጨፈጭፉ የምትፈልገው አንተ ነህ ማለት ነው። ዶክተር አብይ አንተ ነህ ማለት ነው። ይህ የሚለየው በቀጣይ ቀኖች የምታደርጋቸው እርምጃዎች ይለያቸዋል። እኔ ብሞት እንኳን የኢትዮጵያ ሕዝብና የኢትዮጵያ ኦሮሞዎች፣ የኢትዮጵያ ብሔር ብሔረሰቦች ይህን እንዲሰሙ እፈልጋለሁ። ጉዳይ አይደለም፣ አላማ አለኝ። እውነት ተናግሮ የመሞት። ስለዚህ እባክህ ዶክተር አብይ ዓይንህን ግለጽ፣ ጎንህን እየው፣ ግራህን እየው፣ ቀኝህን እየው፣ ምን እየተካሄደ እንደሆነ እየው። የአማራ ክልል ፕሬዝደንት ሳታናግር ሂድ አማራ ጋር፣ የቤንሻንጉል ፕሬዝደንት ሳታናግር ሂድ ቤንሻንጉል ጋር፣ የሶማሌ ክልል ፕሬዝደንት ሳታናግር ሂድ ቤንሻንጉል ጋር፣ ሶማሌ ጋር፣ የኦሮሚያን ክልል ሳታናግር ሂድ ኦሮሚያ። ከህዝብ ጋር ተገናኝ። አንተና ህዝብን ለያይተው አንተን ሊበሉ እየሰሩብህ ያሉ ኃይሎችን እድላቸውን እያሰፋ ነው። አንተና ህዝብ ሆድና ጀርባ ሆናችኋል። ዶክተር አብይ እባክህ ሰንሰለቱን በጥስና ከህዝብ ጋር ተገናኝ። ህዝብ አዳምጥ። አገር የሚመራው በህዝብ ነው። ስልጣን ደግሞ የህዝብ ነው። መስሎሃል። አምሮ ወያኔን የራሱ ያልሆነን ከቤተ መንግስት ያወጣ ህዝብ አንተ ላይ አላመረረም እንጂ ያመረረ ቀን በጠራራ ፀሐይ ነው ከቤተ መንግስት የሚያወጣ። እመነኝ፣ ይቺን እመነኝ። ምን እየመራው ነው እያልክ ነው?
የነዳጅ ቦቴ በኮንትሮባንድ ጠፋ እያልከን እንዴ? ነዳጅ የኪስ wallet ሆነ እንዴ የሚጠፋ? የነዳጅ ቦቴ እንዴት ይጠፋል? ዶክተር አብይ በፈጠረ ይህ መቆጣጠር የተነሳነው ሀገር መንግስት የእኛን ህይወት ይቆጣጠራል ብለን እናምናለን። የድንች የገበያን መቆጣጠር ያቃተው፣ የስኳር ገበያ መቆጣጠር ያቃተው፣ የሲሚንቶ ገበያ መቆጣጠር ያቃተው፣ የጫት ገበያ መቆጣጠር ያቃተው፣ የሁሉን ነገር መቆጣጠር ያቃተው እየተጫወቱብህ እንደሆነ ተደራጅተው እንዴት ሊገባ አልቻለም? እንዴት ነው ሊገባ ያልቻለው? ለአንተ የሚያዝኑትን፣ ለዚህ ስርዓት የሚያዝኑትን ስልጣን ፈላጊ ብለው አንተ ጋር ያቋሽሿሉ። ኦ ስልጣን ፈላጊ ናቸው እንዴ ብለህ አንተም ትወስዳለህ። ለአንተ የሚያዝኑትን ሁሉ ከአንተ ጋር ጀርባ ሆድና ጀርባ እያደረጉ አንተ ላይ እየተጫወቱ ነው። እየተረዳህ አይደለም አንተ። እስከ መቼ ነው እንዲህ ጥቢ ጥቢ የሚጫወቱብህ? እኛ እንወዳለን። የኦሮሞ ህዝብ ይወዳል። የአማራ ህዝብ ይወዳል። ብሔር ብሔረሰቦች እንወዳለን። ለዚህ ሀገር መድኃኒት ነህ ብለን አምነናል። ለዛም ነው ህይወታችንን ሀገራችንን ጥለን ህዝባችንንና አንተንና ፓርቲያችንን ብለን የመጣ ነው። እባክህ ዶክተር አብይ ንቃ፣ በቃ ንቃ፣ ይበቃል። ንቃ፣ ንቃ፣ አይንህን ክፈት፣ ውሰድ እርምጃ፣ አምርር፣ ሳቅ አቁም፣ ቴሌቪዥን ላይ ሁሌ መታየት አቁም፣ ንግግር አቁም፣ ተግባር አሳይ፣ እሰር፣ ቅጣ፣ ቀፍድድ፣ አስተካክል፣ ምራ ሀገሪቷን። እግዚአብሔር አንተ እጅ አምጥቷል የሁሉም ነገር። ይህን ካላረክ ግን አንተን ይገሉሃል። ልጄን ጠባቂን እንደገደሉት አንተን ይገሉሃል። ዶክተር አብይ፣ እኔ ነገ ቢሞት ጸጸት የለብኝም፣ ነግሬሃለሁ። ለታሪክ ይቀመጣል ይሄ ነገር። ግን አንተን ገለው ቤተ መንግስት መግባት የሚፈልጉ ኃይሎች አንተና ህዝብ እያጣሉ ነውና ንቃ። እኔ ከአንተ ጎን ነው ያለሁት። ከኢትዮጵያ ህዝብ ጎን ነው ያለሁት። ከብልጽግና ጎን ነው ያለሁት። መቼም መቼም ያው መቼም እንደምናውቀው RIP ረክሷል ኢትዮጵያ ውስጥ። Rest in peace ርካሽ ነገር። በኢትዮጵያ አሁን የረከሰ ነገር ቢኖር rest in peace ነው። ረክሷል። እኔም ነገ ብሞት ወይ ዶክተር አንጋሳ rest in peace እቺ ነው ብትሉኝ፣ አንተም የሆነ ነገር ትጽፋለህ እንዴ ዶክተር አብይ? እኔ እንጃ ብቻ የሚጻፍ ነገር ኖሮም አልኖረም ብቻ rest in peace ነው አይደል? ገዳዩን እንፈልጋለን ነው አይደል? ሲቀጥል ደግሞ ስንት ገዳይ ነው የፈለጋችሁት እስካሁን? በዚህ ዓመት 2014 ስንት ገዳይ እንፈልጋለን ብላችሁ ነው መግለጫ ያወጣችሁት? በጠቅላይ ሚኒስትር ጽህፈት ቤት ቢሮ፣ በኦሮሚያ ጽህፈት ቤት ቢሮ ስንት ገዳይ እንፈልጋለን ነው? ቁጥሩን አውቀዋለሁ እኔ መናገር አልፈልኩም። Calculate አድርጌ አምጥቻታለሁ እያንዳንዷን ስንት ጊዜ ወንጀለኞችን ለህግና ለፍትህ እናቀርባለን የምትል አንድ ድራማ አለች። ስንት ጊዜ እንዳላችሁ አቅርቤያለሁ። Tar meeqa jettanii abbaa shororkeessitootaa fi diinota uummataa fi sabaa sablammoota heeraa fi seeraaf dhiyeessine dhugaan ni mirkanaa'u. Ibsi ejjennoo akkanatti ba'e meeqa ስንት ነው? በቁጥር አውቃለሁ። በኦሮሚያ ፕሬዝደንት ስንት የወጣ፣ በጠቅላይ ሚኒስትር ጽህፈት ቤት ስንት ወጣ? በቁጥር የቱን ነው ያቀረባችሁት? ንገረኝ። የቱ ነው የቀረበው? እኔም ብሞት እናቀርባለን ብላችሁ ነው የምታልፏት አይደል? ኢንሻአላህ አላህ አይገለኝም። ሁሉም ነፍስ ሞትን ቀማሽ ነች። ከውጪ ስመጣም አንተን ደግፌ፣ ብልጽግናን ደግፌ፣ ህዝቤና ሀገሬን ለማገልገል ስመጣም፣ የድሮ የነበረኝን አመለካከት ጥዬም ስመጣም እንደምሞት አውቀዋለሁ። ጉዳይ አይደለም። ግን ውሸትን ታቅፌ ውሸትን አዝሌ መሞት የለብኝም። በንጹሐን ኢትዮጵያኖች ላይ የሚደረገው ጭፍጨፋ እየተካሄደ ያለው በኦሮሚያና በብልጽግና ጽህፈት ቤት፣ በኦሮሚያ ክልል ባለው ጽህፈት ቤትና በኦሮሚያ መንግስት ነው። ይሄ መቆም አለበት፣ አቋሜ ነው።
ከልቤ ስለማምን ማለት ነው። ለዚህ ደግሞ ተጠያቂነት መኖር አለበት ባይ ነኝ ዶክተር አብይ። ተጠያቂነቱን ካላሰፈርክ ግን፣ እንደ አብዲሌ ሽመልስና ፍቃዱ ታደሰን እስር ቤት ካላስገባህ ዶክተር አብይ፣ አንተ ነህ እያዘዝካቸው ያለው ወደሚለው ድምዳሜ ነው የሚሄደው የኢትዮጵያ ሕዝብ። ምርጫው ያንተ ነው ዶክተር አብይ። ወደዛ እየሄደ ነው ህዝቡ። ለአብዲሌ ክፍት የሆነ እስር ቤት ለእነሱ ለምንድን ነው ዝግ ነው? አብዲሌ ስንት ሰው ገደለ? እነሱ ስንት ሰው ገደሉ? አብዲሌ ስንት ሰው ጨፈጨፈ? እነሱ ስንት ሰው ጨፈጨፉ በስልጣን ዘመናቸው? የብሔር ጉዳይ ነው ይሄ ጉዳይ። እነሱ ኦሮሞ ስለሆኑ ወይስ አንተ ስላዘዝካቸው? መለየት አለበት። አንተ አዘሃቸው ነው ለይልን፣ ወይስ ኦሮሞ ስለሆኑ ነው? ያው እንደሚባለው ተረኛ ሆነው እንደፈለጉ ያርጉት ብለህ ነው የተውካቸው? ያ ካልሆነ አብዲሌን እኮ ምክር ቤቱ ተሰብስቦ አይደለም ከስልጣን ያወረደው። አንተ ነው ያወረድከው፣ አንተ ነው ያሰርከው። እንኳን አሰርከው እንኳን አወረድከው ተቃውሞ የለኝም። የኔን ህዝብ ነው ያፈናቀለው፣ የኔን ህዝብ ነው የጎዳው። በሱ ጉዳይ አይደለም። እንኳን አሰርከው እንኳን ከስልጣን አነሳው። ግን ለአብዲሌ የሰራው ፕሮቶኮል እነዚህ ላይ ለምን አይሰራም ነው የኔ ጥያቄ። ክልሎች የራሳቸውን ባለስልጣን ራሳቸው ያርዳሉ የምትለዋ ነጠላ ዜማ እንዳትለቅልኝ አደራ እያልኩ ነው ዶክተር አብይ። በፈጠረ እወድሃለሁ፣ አለቃዬ ነህ፣ መሪዬ ነህ፣ ጽኑ አቋም አለኝ በአንተ ላይ። እቺን ሀገር እንደምታሻግር አይደለም እንደምታበለጽጋት አምናለሁ ዶክተር አብይ። እስካሁን የሰራው ስራ ብሩህ ፕሮጀክቶች ሁሉ እስካሁን እንቅልፍ ይነሱኛል። እንኳን ሰው በሰላም አይደለም በጦርነት ውስጥ አይደለም በሰላሙ ውስጥ ሊሰራቸው የማይችል ፕሮጀክት ሰርተሃል ዶክተር አብይ። እንጦጦ መሰለ፣ library ነው የመሰለ፣ ባለፈው ጊዜ የፓርላማ አባላቶችን ይዘህና ያስጎበኘህን ነገሮች ሁሉ ዶክተር አብይ ጦርነት ውስጥ ሆኖ ሰው ያንን መስራት እንዴት እንደሚከብድ እረዳለሁ። ጀግናነትን አምናለሁ። ለኢትዮጵያ ያለህን ፍቅር ጥርጣሬ የለኝም። ለብሔር ብሔረሰቦች ያለን እኩልነት ጥርጣሬ የለኝም። እቺ ሀገር እንድትበለጽግ አንተ ያለህን ፍላጎት ደግሞ መቼም ተጠራጥሬ አላውቅም። ተጠራጥሬ ቢሆን ኑሮ እንኳን እኔን ጥላዬን ኢትዮጵያ ውስጥ አታገኛትም። ጥላዬን፣ የኔን ጥላ አታገኝም ኢትዮጵያ ውስጥ እንኳን እኔን። አንተ ላይ እምነት አለኝ። አንተ ላይ ፍቅር አለብኝ። አንተ ላይ የድሃ አባት ብዬ ሰይሜያለሁ። አንተ ላይ የእኩልነት አባት ብዬሃለሁ። አንተ ላይ የብልጽግና ተምሳሌት ብዬሃለሁ። እቺን ሀገር አንድ አድርጎ ይራመዳል ብዬ ያመንኩበት አንድ ሰው በዚህ ዓለም ላይ ቢኖር አንተ ነህ ዶክተር አብይ። እነዚህን ነቀርሳ በኦሮሚያ ያሉትን ነቀርሳዎች ካልነቀልክ ግን ያንተ ስራዎች ላይ ሁሉ አር እየቀቡ ያንተን ጥሩ ጠረን በመጥፎ ጠረን ይቀይሩታል። እመነኝ። መላጣ ባትሆንም መላጣ ነኝ እኔ። እመነኝ፣ እመነኝ። አንተ መላጣ ባትሆንም የተከበርከው ጠቅላይ ሚኒስትሬ፣ እኔ መላጣ ነኝ። እነዚህ ሰዎች ያንተ ሽቶ ላይ አር እየነሰነሱ አንተን እያገሙ ያሉት እነሱ ናቸው። የህዝብ ፍቅር አንተን እያሳጡ ያሉት እነዚህ ሰዎች ናቸው። የብሔር ብሔረሰብ ጥላቻ በአንተ ላይ እያበዙ ያሉት እነዚህ ሰዎች ናቸው። የኢትዮጵያ ሁሉ ችግር ያለው ኦሮሚያ ላይ ነው። ኦሮሚያ አንደበተ ርቱዕ፣ ታታሪና ሁሉን አቀፍ፣ ብሔር ብሔረሰቦች ወዳጅ፣ ለአሸባሪ ለምንም ክንፏን የማትከፍት፣ ሁሉም ብሔር ብሔረሰብ ያቀፈች፣ የማትሰርቅ፣ የማታወናብድ፣ የውሸት ሪፖርት የማታቀርብ፣ ሁሉም በእውነት የምትሰራ ሀገር ከሆነች ኢትዮጵያ ወገቧ ቀና ስላለ ሁሉ ነገር ቀና ይላል። ኦሮሚያ ባጎነበሰች ቁጥር ኢትዮጵያ ታቀረቅራለች። እመነኝ ዶክተር አብይ፣ ኢትዮጵያ ባነከሰች ቁጥር የኦሮሚያ መንሸራተት ይኖራል። ኦሮሚያ ስትፈሳ ኢትዮጵያ ትቀዝናለች።
እመነኝ። አንተ ላይ እንዲህ ችግር ጠብጥበው እየሰሩ ያሉት የተቀናጁ ኃይሎች አሉ። ሾልኮ ከጉያህ የገቡ፣ ሾልኮ ከጉያህ የገቡ፣ ታማኝ አርጋቸው ከብብት ስር ያስገባቸው፣ አንተና ህዝብን የለያዩ፣ ህዝብ የሚያወራውን አንተ እንዳሰማ ያረጉ ኃይሎች አሉ። ምኞቴና እኔ የምናገረው ነገር ሁሉ ውሸት ይሁን። እስቲ ከህዝብ ጋር ተገናኝ ዶክተር አብይ። አትንገራቸው ለነሱ። ድንገት ጅማ ሂድ፣ ድንገት ሐረርጌ ሂድ፣ ድንገት ጋራ ሙለታ ሂድ፣ ድንገት ድሬዳዋ ሂድ። Okay፣ ድሬዳዋ እንኳን ያው የራሷን የቻለች ነች። ድሬዳዋ በትክክለኛው መስመር ላይ ነው ያለችው። ተው፣ ድሬዳዋ ከኢትዮጵያ ጋር አትገናኝም፣ ከኦሮሚያ ጋር። የድሬዳዋ መስተዳድርም የድሬዳዋ ካቢኔዎች ከመቼውም የበለጠ በትክክለኛው ህዝብን እያገለገሉ ናቸው። እነሱ ላይ ቅሬታ ሲኖረኝ እመጣለሁ። አሁን ግን ባለኝ መረጃና ባለኝ ሁሉ ነገር ህዝብ እያገለገሉ ሀገሪቷን እየለወጡ ያሉ ኃይሎች ናቸው ድሬዳዋ ላይ ያሉት። ስለዚህ እነሱ ጋር አይደለም፣ ያው ስሙ ስለመጣብኝ ነው። ድንገት ጭሮ ሂድ፣ ድንገት ሸዋ ሂድ፣ ከረዩ ጋር ሂድ፣ ድንገት ባሌ ሂድ፣ ኦሮሚያ ላይ በድንገት ሂድ። እስቲ የኦሮሚያን ካቢኔዎች ጸጥ ረጭ አርግና በራስ መዋቅር ህዝብ እንዲወጣ አርግና መጥፎውም ጥሩም ሁሉም ህዝብ ምን አይነት የሚመር ዜና እንደምሰማ ከአሁኑ እነግርሃለሁ። ያኔ ኦሮሚያ ላይ የተሰራውን ትረዳለህ። አንድ አይደለም፣ ሁለት አይደለም፣ ሶስት አይደለም፣ አንድ ቦታ ከሄድክ ይበቃኛል እኔ ኦሮሚያን ለመረዳት። ሂድ እስቲ ኦሮሚያ ላይ ሳትነግራቸው all of the sudden surprise አድርገህ ህዝቡ በሄሊኮፕተር ሂድና ቁብ ብለህ maal jirtan፣ ምንድን ነው የሆናችሁት? ምንድን ነው ችግራችሁ? እንዴት ይዟችኋል? በለና ህዝብ አናግር እስቲ። As a surprise you will see the truth by yourself። ስለዚህ ይሄን አደራ እላለሁ። በብልጽግናና በምወደው ፓርቲዬ ብልጽግና፣ በምወደው ጠቅላይ ሚኒስትሬ ሁሌም እምነት አለኝ። Paartii kiyyaa fi mootummaa kiyya